ጭብጨባው ቀጠለ። ሚስቱ የደስታ እንባዋን እያነባች በደስታም ለመሳቅ እየሞከረች ሰረቅ እያደረገች ታየው ነበር። እርሱም ከድንጋጤ መልስ የግንባርና የእጆቹን መዳፎች ላብ መቋቋም አቃተው። እንባውም ይፈታተነው ጀመር። ሰላም ጤና ይስጥልኝ። እንደምን ከረማችሁ ተመልካቾቻችን? እኔ እጅግ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንዴት ነው እየተከታተላችሁን እንደምትገኙ ያው ከእይታው ከምኑ check እናደርጋለን እና ሌላ መጽሐፍ ዛሬ ደግሞ ይዤላችሁ መጣው። እንግዲህ በዚህ አጋጣሚ መጽሐፍት ብቻ አይደሉም፣ እንግዲህ የተጻፉ ነገሮችን በሙሉ ማቅረብ እንፈልጋለን እና በዚህ አጋጣሚ ጀማሪ ጸሐፊያን ይሄ የጽሁፍ ችሎታዎቻችሁ እንዲታዩላችሁ እንዲገመገሙላችሁ የምትፈልጉ አድማጩ ተመልካቹ ምን ይላል የሚለው ነገር እንዲታወቅላችሁ የምትፈልጉ ማናችሁም እንዲህ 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 አይነት ጽሁፍ አለኝ ብላችሁ ብታመጡ እናቀርባለን እና ዛሬ ከየማይቀር እንግዳ ከእኔ ጨምሮ ከየማይቀር እንግዳ ነው ርዕሱ። ቁጥር 1 ነው። ፈለቀ ካሳ። ፈለቀ ካሳ እንግዲህ ፎቶቸውን እዚህ ጋር የምታዩት ናቸው። በኢትዮጵያ የፊልም ኢንዱስትሪ ውስጥ እንግዲህ የትልቅ ሰው ገጸ ባህሪን ለመጫወት ግንባር ቀደም ከሆኑ ሰዎች አንዱ ናቸው። ፈለቀ ካሳ ጸሐፊ ናቸው። ከዚህ ቀደም እንግዲህ ገድለኞቹ የሚል ሌላ መጽሐፍ ነበራቸው። ከዚህ ከማይቀር እንግዳ ላይ መጀመሪያ መጀመሪያ ያሉትን እንትን የምለው ሌላው እናንተ እንድታነቡ ጭምር ነው። እንግዲህ አጫጭር ናቸው፣ አጫጭር ልቦለዶች ናቸው። ከነዛ ውስጥ ከአንድ ብርቱ የሚል ርዕስ ያለው ጽሁፍ አለ። እኔ ወድጄዋለሁ። ለዛ ነው ወደ እናንተ ያመጣሁት። ከአንድ ብርቱ። ከአንድ ብርቱ። ጭጋጋማውን ቀን ተከትሎ ሰማዩ ጠቋቁሯል። ኃይለኛ ነፋስም እየነፈሰ ነበር። በተለይ ቡልቡላ ወንዝን ለማቋረጥ ሲያዘቀዝቅ የነፋሱ ኃይል ጨመረና መሰንቆን ሊያስጥለው ይታገለው ጀመር። ዘራፍ ቢሰጥ አዱኛ ብሎ ፎከርና መሰንቆን ጠበቅ አድርጎ ያዘ። ወንዙን ለማቋረጥ አንድ ሶስት እርምጃዎች እንደዘለቀ ደራሽ ውሃ ከየት መጣ ሳይባል ወገቡ ድረስ አጠለመው። ያደግንብሽ ዋና ብሎ እንደገና ፎከረና መሰንቆን ከትከሻው አውርዶ በአንድ እጁ ሽቅብ ሰቅለው፣ በሌላው እጁ ደግሞ እየዋኘ ወንዙን ለማቋረጥ ትግሉን ቀጠለ። ከወንዙ ማዶ ባለጸጋው ሴት ልጃቸውን ይድራሉ። በርቀት በሚታየው ግቢ ውስጥ ለሰርጉ የተዘጋጀ ዳስ ተንጣሏል። ይሄኔ የተጠሩ እንግዶች በአዳራሹ ግጥም ብሎ እየጠበቁ ነው። ቢሰጥ አዱኛ ቀደም ብሎ ደርሶ እድምተኞቹን እያዝናና መቆየት ነበረበት። የወንድ እድምተኛ ሲመጣም አናስገባም በሩን የተባለውን ዝነኛ የሰርግ ዘፈን እያወጣ ላለማስገባት መሰንቆን ጋሻ አድርጎ የሞት ሽረት ትንቅንቁን መምራት ነበረበት። ግን አልሆነም። ይባስ ብሎ የውሃው ሙላት አየለና ወደ ጎን ያንደረድረው ጀመር። የሰርጉን ግቢ ሽቅብ እየራቀው ይሄድ ጀመር። የመሰንቆን ሳጥን ውሃ ቢያርሰው የሚሆነውን አወቀ እና መሰንቆን በአንድ እጁ ሽቅብ ሰድሮ አንገቱን እንደ ዳክዬ አሰግቦ የወንዝ ዋና ሲዋኝ የመሰንቆ መግረፊያ ወንዙ ውስጥ ገባበት። መግረፊያዬ ብሎ ጮሆ ጎንበስ ሲል መሰንቆን አንዳች ነገር ከእጁ መንጥቆ ወሰደበት። መሰንቆዬን መሰንቆዬን ብሎ ጮሆ ቀና ሲል ባላንጣው አዝማሪ መሰንቆን ይዞ አየ። ለካንስ ወንዙ ዳር አድጎ ቅርንጫፉን ወደ ወንዙ እምብርት የዘረጋው ዛፍ ላይ ቁጢጥ ብሎ ኖሯል ባላንጣው። እና የነጠቀውን መሰንቆን ይዞ ቁልቁል እያየው በጦጣ ፈገግታ ድዱን እያሳየው ያላግጥበት ኖሯል። አንተ ቅርንጥሳም የሙክት በግ ድምፅ፣ የቄብ ዶሮ ድምፅ፣ የፍየል ወጠጤ ድምፅ መዝፈንና መግረፍ አቅቶህ ፈላጊ ብታጣ ቀንተህ በዚህ መጣብኝ። ሰርግ ስላልተጠራህ እኔን አስቀርተህ ስሜን ለማስነሳት እዚህ እንደ ጋኔን ወንዝ ዳር ተጎልተህ ተጠበቅከኝ። የውሃ ሙላት ውስጥ ሆኜ ነው እንጂ አሳይህ ነበር። በላሁን መሰንቆ ይመልስ ከማለቱ ምንም ሳይናገር ሳቃልና ልቅቅ አደረገለት። ቢሰጥ አዱኛ ለመቅለብ አንጋጦ ቢሞክርም መሰንቆ አምልጦ ወንዙ ውስጥ ገባና የውሃው ሙላት ይዞት ጥርግ አለ። መሰንቆዬ መሰንቆዬ፣ ጋሻዬ፣ መከታዬ፣ እንጀራዬ፣ እህልዋዬ እህልዋዬ መሰንቆዬ። ቅጥ ያጣ የሚንጥ ጠንካራ ክንድ እያርገፈገፈው ነበር። ከእንቅልፉ ባኖ ሲነሳ ህልም ነበር። በስመ አብ ወወልድ ወመንፈስ ቅዱስ ጮኩ እንዴ? ጥያቄው ለሚስቱ ነበረ።
በላብ እንደተዘፈቀ በቀሉ አይኖቹ ሽቅብ እያያት መጮህ ብቻ እንዴ! ለዚያውም መሰንቆዬ መሰንቆዬ እያለ ነዋ። ደግሞ መሰንቆ ምን ሆነ? እየሳቀችበት ህልሙን ነገራት። እዝን አለችና አይ እንደው ልፋ ብሎ ሆኖ ሰርጉስ ካለፈ 3 ሳምንት ሆኖ አይደል? ባለጸጋው ዘመናዊ ይሻላል ብለው ያው በቢያኖ ሴት ልጃቸውን ሙሽሬ አስብለው ሸኟት። ደግሞ ያ ሴጣን በምን በህልም መጣ አለች ባለቤቱ። በህልም ታየው። የቀድሞ ባለቤቷ ነበር በህልም የታየው። እርሱም ከሞተ 3 ዓመት አልፎታል። መልስ አልሰጣትም። ተስፋ የመቁረጥ፣ ሆድ የመባባት፣ አለኝታ የማጣትና የባዶነት ስሜት እያብሰለሰለው ነበር። እንዲያው ለመሆኑ እንደው ሌላ እንጀራ አይበላም አለችው ባለቤቱ። ምን አይነት ጠየቃት መፍትሄ ባገኝ ብሎ። ምን አባቱ የተገኘውና ጎሹን ያው እኔ የግንብም ያናጢም ስራ ስለምችል ጦሜን አላድርም ይላል። እንደው ይሄ ማዝመር ብላ ሳትጨርስ ያ ሌላ ይሄ ሌላ፣ የእርሱ እዛው ለዛው ነው፣ ዞሮ ዞሮ የግንባታ ስራ ነው አለና ተከላከለ። አቋረጠችውና ቢሆንስ እንዴ ከእናት ወር ተምሮ አልወጣ፣ አንተም ገና ጎረምሳ ነህ፣ በሬ በጥፊ መተህ የምጥል ወጣ ብለህ የተገኘው ሞክር። ይኸውልህ እኔ እንኳ የአራት ሰው ልብስ እያጠብሁ በወር እስከ 320 ብር አይደለም ማገኝ። የስራ ትንሽ የለውም እኮ። ጎጆችንስ እስከ ዛሬ ያልፈረሰችው እኔ። እሱስ ልክ ነሽ። ይሄ በሬ በጥፊ ያልሽውን ተይው። ሴት የላከው እንዲሉ ያለ አቅሜ ያለ ችሎታ የገብቼበት የሰው ስራም እኔም ተበላሽተን ኋላ ጦሱ ያንቺው ነው የሚሆን አላት እየሳቀ። የአባቱ ጦስ ጦሳችን ይዞ ሂድ። በየጠጁ ቤት በየግሮሰሪው ዞረን ዞረን ስራ ቢጠፋ እኔ ይሄን ጀመርኩ። እንዲህ ማዝመሬን ተውኩት። ልብስ ማጠብ በልጅነቴ ጀምሬ ያደግኩበት ነው። እንዴ አላቃተኝ አለችው። አዎ የኔ ምሽት አንቺማ ቆራጥ ነሽ። እኔ ኋላም ብቻዬን ብዞርም አልሆነም። እንዲያው ግን እንደው አንቺ ባትኖሪ ምን ይውጠኝ ይኖራል። እንዲያው ድፍረትሽ፣ እንዲያው እዛ ስታጥቢ ውሎሽ እንዴት ነው? ስለ ስራዋ ዝርዝር ውስጥ ገብቶ ጠይቋት አያውቅም ነበር። ያው የአራት ወንድ ላጤዎች ልብስ ነው የማጠበው። አቤት እንደው ብታያቸው ለሰው ሲያዝኑ፣ ከአንዱ በተቀር ሌሎቹ የእግር ሹራብና ግልገል ሱሪ አያሳጥቡኝ። አንዳንዴ ቶሎ ጨርስና አረፍ ስል የአከራዊዋ ሴትዮ ልጆች ዝፈኝልን ይሉኛል። በምን አውቀው የእነርሱ ሰራተኛ ሰው ነገረኝ ብላ ጠየቀችኝ። በኋላም እርሷው ነች በጎን ዝፈኝልኝ በሏት ምትል የሀገራችን ልጅ ነች። ታዲያ ትዘፍኛለሽ? አሁና እየሳቀች መለሰችለት። እንዲያው ምን ይሉሻል ስዘፍኝላቸው? ስዘፍን ዝም ብሎ ያዩኛል። ለምንድን ነው አንገትሽን አገጭሽን ቶሎ ቶሎ የምታነቃንቂው ይሉኛል። ይሄ እንደው የልጅ ነገር። ታዲያ ምን ትያቸዋለሽ? ለድምፄ ለቅላጼ ብዬ ነዋ ለምዶብኝ ስል ቅላጼ ምንድን ነው ይሉኛል። እርፍ እንዲሁ የልጅ ነገር አለችው። በማግስቱ የጀመረ የቀን ስራ ፈልጎ አገኘ። በቀን 20 ብር፣ በሳምንቱ ደግሞ የአንዱ አናጢ ረዳት ስለቀረ ዋናው አናጢ አሰለጥነዋለሁ ብሎ ወሰደው። የሰውነቱ መግዘፍ፣ የስራ እልሁና ታዛዥነቱ ነበር ያስመረጠው። ረዳቱ ይጠቀምበት የነበረውን መገልገያ ተረከበ። ያረጀና ከቆዳ የተሰራ የአናጢ ሽርጥ፣ መዶሻ፣ ምስማር መንቀያ፣ ድግን መጋዝ፣ ሜትር ተረከበ። የዚያን ዕለት የፍንጥር የ3 ብር ያበሻ አረቄና ግማሽ ኪሎ ስጋ ገዛና ቤታቸውን በብሩህ ተስፋ አደመቀው። ሚስቱም በደስታ ተፍነከነከች። አጠናና ጣውላ መቁረጥ ሲጀምር እጁ አልተቸገረም። ቶሎ ቀለጠፈ። ቢሰጥ አዱኛ ይልና ስሙን ከጠራ በኋላ ይሄ ድግን መጋዝ እኮ ለአንተ አዲስ አይደለም፣ አዝማሪ ሆነህ የመሰንቆ ደጋን ታውቃለህ። እንዲያው ይሄ ቀላል፣ ያኛው አንዴ ባቲ አንዴ አምባሰል ዝፈን ስትባል፣ አንዴ መቃኛ ስትነካካ፣ አንዴ ድምፅ ስትፈትሽ፣ ይሄ እኮ በቃ መቁረጥ ብቻ ነው መቁረጥ ብቻ ይልና ይጀምረዋል። ለቅላጼ የሰሉ ጆሮዎቹ ትዕዛዝ አያዳግሙም። ለቅኝትና ለዜማ የሰለጠኑ እጆቹ ጣውላ ሲቆርጥ የተረሰሰ መስመር ዝንፍ አያደርጉም። አቤት የስራ እልሁ ደግሞ!
የሚቆራረጡ አጣናዎችን ወደ ክምርነት ለመለወጥ ብቃት ነበረው። ከአለቃው አልፎ በሌሎች አናጢዎች ረዳት ማለት እንደ ቢሰጥ አዱኛ ነው መባል መጀመሩ በራስ መተማመኑን አዳበረለት። ለካቦነትም አበቃው። ከቀን ሰራተኞች ጋር ደግሞ ሁለገብ ሆኖ መስራቱ በእነርሱም ዘንድ ተወዳጅ አደረገው። እንዲያውም አንድ ቀን የአርማታ ማለትም የሲሚንቶ ሙሌት ስራ በፍጥነት ማለቁን ተከትሎ መሐንዲሱ ስጋ፣ ቪኖና የአበሻ አረቄ ገዛ። በስራ እርካታ የተጀመረው የሰራተኞች ደስታ ዘፈን እስከ መቀባበል አደረሳቸው። አንዱ ዘፈን ሲያዛባ፣ ሌላው ግጥሙን እንደፈለገው ሲነዳው፣ ትዕግስቱ ተሟጦ የቢሰጥ አዱኛ የተዳፈነው የሙያ ወኔ ገነፈለበትና ድምፁ በድንገት ሰንጥቆ ወጣ። የድምፁ ቅላጼና የግጥም ድርደራው የሁሉንም ሙከራ ጸጥ አደረገ። የእርሱም በመከተል ሁሉንም ተቀባይ ብቻ አደረገ። አንገቶች ወደ እርሱ ዞሩ። የመሐንዲሱንም ትኩረት ግጥሞቹ ሳበ። አለቃውም አፉን ከፍቶ እንደ ትንግርት ያየው ጀመር። ከየት አመጣው ይሄን ሁሉ ችሎታ? ጠየቀ መሐንዲሱ። አዝማሪ ነበርኩ። አጭር መልስ። ቀልድ መስሏቸው ሌሎች አውካኩ። ምን አሳሰበህና ወደዚህ መጣ? መሐንዲሱ ደግሞ ጠየቀ በመገረም። እኔም ባለቤቴም አዝማሪ ነበርን። ስራ ቀዘቀዘ፣ ግጥም ተቀበል የሚል ጠፋ። ብንጠራ ብለን ቤት አደፈጥን። ስራ ጠባቂ ሆነን ጠሪ ጠፋ። እኔ ኩራቴ ውስጥ እንደተደበቅኩ ባለቤቴ ቀድማኝ ልብስ አጣቢ ሆነችና ትቀልበኝ ጀመር። ኋላ እኔም ከተደበቅኩበት ኩራቴ ውስጥ አምልጬ ወጣሁና ይኸው ይመስገን ለዚህ በቃሁ አለ ባጭሩ። ጥቂት ወራት እንደሰሩ የስራው አጋማሽ ተጠናቀቀ። የህንፃው ስራ ከተጀመረም አንድ ዓመት በመሙላቱ ድርብ በዓል ሆነ። ከብት ተጣለ፣ መጠጥ ተገዛ፣ ጊዜያዊ ዳስ ከመኪናው ሸራ ተሰራና ሰራተኞች ከነቤተሰቦቻቸው መጋበዛቸው ተነገራቸው። በዋዜማው ምሽት ለባለቤቱ ዝርዝር መርሃ ግብሩን ሲነግራት ሳቅ ሳቅ እያላት ታደምጠው ነበር። ማዝመር ከተወ ወዲህ አብረው ለመጋበዝ ይህ አጋጣሚ የመጀመሪያ በመሆኑ የተለየ ስሜት አድሮባቸዋል። እንዲያው ዝፈን ብትባል ይጠፋ ይሆን አለችው። የት አላት በድንጋጤ ቀና ብሎ መሰንቆን እያየ። አቧራው ተራግፎ ጽድት ብሏል። አይ እንዲያው ነው አለች ሳቅሳቅ እያላት። ትክዝ ብሎ በፈዘዘ ዓይን መሰንቆን አየና ሁለተኛ ወደ አዝማሪነት የማይመለስ ቢመስለው እንባው ተፈታተነው። ሲያንጎራጉርም አመሸ። የበዓሉ ዕለት የመክፈቻ ንግግር ተደረገ። ተበላ፣ ተጠጣና የኮከብ ሰራተኞች የሽልማት መርሃ ግብር ቀጠለ። እንደየስራ ድርሻና ደረጃቸው ስማቸው እየተጠራ ከመሃላቸው ወጥተው እስኪመለሱ በጭብጨባ እየታጀቡ እየተሸለሙ ነበር። መሐንዲሱ ድንገት ከጥቂት ጸጥታ በኋላ ክቡራትና ክቡራን ብሎ ሲጀምር ሁሉም ጸጥ አለ። ቀጠለ። ስራ ስለሚባለው ትርጉምና ክቡርነት ሳስብ ሁሌ የማስታውሰው የውጭ አገር ነቢይ አለ። ስሙ ካሊል ጂብራን ይባላል። ስለ ስራ ካለው የማስታውሰውን ልበላችሁ። When you work, you are a flute through whose heart the whispering of the hours turns to music። እንግዲህ ቀጥታ ባይሆንም ሰው በስራ ላይ ሳለ በልቡ ውስጥ የሰዓታት ሹክሹክታ ወደ ሙዚቃ ቃናነት መቀየራቸውን ያሳያል። የስራ ውጤቱም የራሱ ጣዕም ያለው የዋሽንት ቃና መሆንን ማስደመጥን ያሳያል። በአጠቃላይ የስራን ውበት፣ የስራን ክቡርነት ያሳያል። ታዲያ ይህ ነቢይ ስራ ሲል ሁሉንም አለ እንጂ አላበላለጠም። ስራም እንደዚያ ነው። አንዱ ለሌላው ደጋፊ በመሆን ስራን ይሰራል። ሁሉም በልምድ፣ በእውቀት ወይም በሁለቱ ባለሙያዎች የሆነ ሰው የተደመመበትን ስራ ኃላፊነት በአግባቡ ከተወጣ ስራ ያለ እንቅፋት ተጀምሮ ያልቃል። ይህ ስራ ከመጀመሩ በፊት አሁን ባለበት የእድገት ደረጃ ላይ የያዘው ቅርጽና ቦታ ቀደም ብዬ አውቀው ነበር። ይህ የሆነው በመታደል በመደበኛ ትምህርት መሐንዲስ በመሆኔ ነው። ሌላ ታምር የለውም፣ ስራዬም ስለሆነ ነው። ይህን ስራ ስንጀምረው የፈለግናቸውን አናጢዎች፣ ግንበኞች፣ ብረት ቆልማሚዎች፣ ሌሎችንም ባናገኝ ኖሮ አይሰራም ነበር። ከእነርሱም ጀርባ የቀን ሙያተኞች እንደ ልብ ባይሰሩ ኖሮ ይህ ስራ በታቀደው መሰረት እዚህ ባልደረሰ ነበር። ይህን ስራ ስንጀምር የከባድና የቀላል መኪና ሾፌሮች፣ የአስተዳደር ሰራተኞች፣ የሕክምና ባለሙያዎች ባይኖሩ ኖሮ ከስራው በስተጀርባ ያሉትን ጠቃሚ የሆኑ ሙያዎች ስለምናጣ ያለንከን እዚህ አንደርስም ነበር።
ሰው ተጠሪነቱን ለስራው አድርጎ ያን ከተወጣ ተደሳች፣ በራሱ የሚተማመንና ለመኖር ሌላ ተንኮል ማውጠንጠን የማያስፈልገው ይሆናል። በህብረተሰቡም ውስጥ ጤናማ ህይወት ይኖራል። የቤተሰብ ግንኙነቱም የተሳካ ይሆናል። በቅርቡ ስለ ስራ አንድ የገጠመኝ ነገር አለ። ከመሃላችን አንድ ምስጉን ሰራተኛ ስራ ጠብቆ ወደ እርሱ አልመጣ ሲለው እርሱ ወደ ስራ ሄደና አገኘው። ተገናኙ። ከአዲሱ ስራው ጋር ለመላመድ የቀድሞ ስራው ያሳደረበትን ተጽዕኖ ገንጥሎ በአጭር ጊዜ ከቀን ሙያተኝነት ተነስቶ የረዳት አናጢነትና የካቦነት ክብር ተቀዳጀ። ይህ ሰው የትናንቱ አዝማሪ የዛሬው የአናጢ ረዳትና ካቦ ቢሰጥ አዱኛ ነው። ጭብጨባው ቀጠለ። ሚስቱ የደስታ እንባዋን እያነባች በደስታም ለመሳቅ እየሞከረች ሰረቅ እያደረገች ታየው ነበር። እርሱም ከድንጋጤ መልስ የግንባርና የእጆቹን መዳፎች ላብ መቋቋም አቃተው። እንባውም ይፈታተነው ጀመር። መሐንዲሱ ቀጠለ። ከቢሰጥ አዱኛ የተማርነው አንደኛው የሚፈልጉትን ስራ በር አንኳኩቶ ካልመጣ ወደ ሌላ ስራ መሮጥ ሲሆን፣ ሁለተኛው ደግሞ የይሉኝታን የባዶ ኩራትንና የፍርሃትን መጋረጃ ገልቦ ለስራ አርአያ በመሆን ያልተሞከረም ስራ መድፈር ነው። በዚህና በሌሎች ምክንያቶች የ6 ወር ኮከብ ሰራተኛ ተብሎ የተመረጠ መሆኑን በደስታ እያበሰርኩ ለሽልማት ወደ መድረኩ ትመጣ ዘንድ በክብር ጠይቃለሁ አለ። ቢሰጥ አዱኛ እንዳይወጣ ይታገለው የነበረው እንባ ገደቡን ጥሶ ይወርድ ጀመር። ባለቤቱም እንደዚያው እንባውን ጠራረገና ተነሳ። ጭብጨባው፣ ውካታው፣ ጫጫታው ዳሱን አነደደው። ያ ለእርሱ መሆኑን ባያምንም ለማመን ተገደደ። ያልተጠበቀ ቅኔያዊ የግጥም ድርደራ በዜማ ሲያሰማ ይደረግለት የነበረው ጭብጨባ ትዝ አለው። ለማነጻጸርም ፈለገ እና መዝፈን አሁንም ይበልጥ መውደዱን ሲያስብ ገረመው። በደመ ነፍስ የገባበት ይህ ስራ እስከ ወዲያኛው መሰንቆ እንዳያስረግፈው ፈራ። ሽልማቱ አዲስ የሙያ አናጢ ሽርጥ፣ ድግን መጋዝ፣ ሌሎችም ሆኑ። በተጨማሪም 3000 ብር ጉርሻ አገኘ እና ሊመለስ ሲል መሐንዲሱ እጁን ያዝ አደረገው እና ጸጥ እንዲሉ በእጁ ምልክት ከሰጠ በኋላ፣ ክቡራትና ክቡራን፣ አንድ ሁለት ጥያቄ ለቢሰጥ አዱኛ ማቅረብ እፈልጋለሁ ብሎ ፊቱን ወደ እርሱ ዞር አድርጎ፣ በመጀመሪያ እንኳን ደስ ያለህ፣ ወደ አዝማሪነት ለመመለስ ታስባለህ? አለው። እሱን ሳስብ ነበር። አሁን እውነቱን ለመናገር መዝፈን አሁንም እወዳለሁ። አሁን ስትል እዚህ አሁንማ እያያችሁ በመሰንቆ መግረፊያ ፈንታ ይኸው ድግን መጋዝ ይዤ አለና የተሸለመውን መጋዝ ሽቅብ ሲያነሳው ዳሱ በጭብጨባ ነደደ እና በመሐንዲሱ የእጅ ምልክት ቆመ። አሁን እዚህ ብትዘፍንስ ያለ መሰንቆ እያደርገውና መሰንቆ ቢገኝ አለና መሐንዲሱ የቢሰጥ አዱኛ ባለቤት ወደ ተቀመጠችበት አይኑን ጣል አደረገ። የሥራ መሪው ቀደም ብሎ ጠቁማት ነበርና በጋቢ የተጠቀለለ መሰንቆውን ገላልጣ ከፍ አድርጋ ለሁሉም አሳየች። ለካስ ተሸላሚ መሆኑ ከተረጋገጠ በኋላ የሽልማት ኮሚቴው አንድ የተባረከ ሴራ ጎንጉኖ ነበር። የበዓሉ ዕለት ባለቤቱ መሰንቆን አዘጋጅታ በድብቅ እንድታመጣው፣ surprise የሚሉት ያልታሰበ ደስታ። መሰንቆን ይዛ ወደ እርሱ ስትመጣ ዳሱ በድጋሚ በጭብጨባ ነደደ። ክበር ተመስገን ጌታችን ለዚህ ያደረስከን የሚለውን የውዳሴ ዘለሰኛ ብቻውን፣ ገዳሜ ገዳሜን ከሚስቱ ጋር አብረው አንጎራጎሩ እና ቢሰጥ አዱኛ አዝማሪም አናጢም ሆነ። ባለቤቱም አዝማሪም አጣቢም ሆነች። መሐንዲሱ ከ2 ሳምንት በኋላ ሲያገባ ቢሰጥ አዱኛና ሚስቱ ለስራ መጋበዛቸውን አበሰረው። ሌሎች ሁለት የድርጅቱ ሰራተኞችም ተመሳሳይ ግብዣ አቀረቡ። መሐንዲሱ የሰራተኞቹን ያልተገደበ የደስታ ጭፈራ እያየ አሁንም የሶሪያዊው ነቢይ ካህሊል ጂብራን ስለ ስራ ካለው አንዱን እያስታወሰ ነበረ። "Work is love made visible.
And if you cannot work with love but only with distaste, it is better that you should leave your work but sit at the gate of the temple and take alms of those who work with joy። እንግሊዝኛ ነው፣ ቋንቋችን አይደለም። እንግዲህ ይቅርታ አድርጉልን። ስራ የማይታይና የማይዳሰሰውን ፍቅር ገሃድ ያደርጋል። አንተ ስራህን በፍቅር ሳይሆን በጥላቻ የምታከናውን ከሆነ እንዲህ አድርግ። ስራህን እርግፍ አድርገህ ተወው እና ስራቸውን በደስታ ከሚያቀላጥፉ ሰዎች ምጽዋት ለመውሰድ ከአምልኮት ስፍራቸው መግቢያ ዘንድ ተቀመጥና ተመጽወት። የማይቀረው ነው የነበረውና በንቃትና በደስታ ልንቀበለው የሚገባውን የእንግድነት ክብር ለየትኛው እንስጥ? ስራ ካልመጣ ወደ ስራ መሮጥ ለተባለው፣ የጥንድና ከተቻለ የብዙ ሙያዎች ባለቤት ለመሆን እንዲሞክር ለሚጋበዘው ለሁሉ አበቃ። ተመልካቾቼ ሌላ ጊዜ በሌላ ትረካ እንገናኛለን ነው።